በሐዋሳ ዩኒቨርሲቲ የወንዶ ገነት ደንና ተፈጥሮ ሀብት ኮሌጅ ዲን ዶክተር ሳሙኤል በቀለ ለኢዜአ እንደገለጹት በግቢ ውስጥ የሚከናወኑ የደን ጥበቃና ልማት ስራ የአካባቢውን ስነ ምህዳር ለመጠበቅ ጠቀሜታ ያላቸው ተግባራትን በትኩረት እያከናወነ መሆኑን ይገልጻሉ። ኮሌጁ እንደ ሀገር የተጀመረውን የአረንጓዴ አሻራ መርሃ ግብር እንዲሳካ ችግኝ ከማፍላት በተጨማሪ የማህበረሰቡን ግንዛቤ በማሳደግ ሀገራዊ ኃላፊነቱን እየተወጣ ነው ብለዋል።
እንደ ኮሌጅ እንግዲህ ያው አሁን ዝግጅታችን ችግኞችን ወደ 450 ሺህ የሚሆኑ ችግኞችን already ዝግጁ አድርገናል። ተከላ እናካሂዳለን ከጥቂት ሳምንታት በኋላ በእኛ ግቢ ወይም ደግሞ በአካባቢያችን የተወሰኑ area ዎች ላይ ተከላ እናካሂዳለን። ወረዳዎች እና በአካባቢያችን ያሉ ማህበረሰቦችም እንዲተክሉ ግንዛቤ እንፈጥራለን መተከል እንዳለበት። ሌላው ያቀድነው ምንድነው? እንክብካቤ ላይም ስልጠና እንሰጣለን። የእኛ ባለሙያዎች ስልጠና እንዲሰጡ እናደርጋለን። ማስተከል ብቻ ሳይሆን አተካከልን በተመለከተም ግንዛቤ እንዲያገኙ እናደርጋለን። ከተክለን በኋላ እንዴት መንከባከብ እንዳለባቸውም ግንዛቤ የመፍጠር ስራ እንሰራለን። Already እኛ በአፈርና በውሃ ጥበቃም በዚህ ደረጃ ሰፊ ስራ ለመስራት ተዘጋጅተናል ማለት ነው።
የኮሌጁ መምህርና ተመራማሪ ዶክተር መሰለ ነጋሽ በበኩላቸው በኮሌጁ በብዙ ሺዎች የሚቆጠሩ የዘርፉ ምሁራን ከማፍራት ባሻገር ባለፉት 3 ዓመታት ችግኞችን በማፍላት ለአካባቢው ማህበረሰብ በነጻ በማከፋፈል በአረንጓዴ አሻራ ልማት ላይ አስተዋጽኦ ማድረጉን ተናግረዋል። የአረንጓዴ ልማቱን የሚያጠናክሩ ችግኞች ማፍላት አርሶ አደሩ እንዲተክል በማድረግና ከመተከሉ በፊትና በኋላ ሳይንሳዊ ሂደቱን እንዲጠብቅ ለማድረግ የግንዛቤ ማስጨበጫ ስራዎች እየተሰሩ መሆኑን ተናግረዋል።
በየአመቱ በኮሌጁ ከምንተክለው ውጪ ብዛት ያላቸውን ችግኞች እናመርታለን፣ እንዘራለን፣ እናስተክላለን፣ እንተክላለን። ለማህበረሰቡም ለዙሪያ ባሉ ወረዳዎች እናሰራጫለን፣ በማህበረሰብ አገልግሎት ማለት ነው። እሱን የኛ የኮሌጁ መምህራን የማህበረሰቡ አገልግሎት ሲሰሩ ከዚሁ ወስደው የተለያዩ ቅድሚያ order ያደርጋሉ፣ ይነግሩናል። በዛ እናዘጋጅና የአካባቢውን ይዘት የሚይዙ ወይም ተጽዕኖ ሊፈጥሩ የሚችሉት ከአየር እንትኑ ጋር አያይዘው ማድረግ ያለባቸውን መጀመሪያ አይቶ አጥንቶ ያሳውቁናል። ከዛ በኋላ በዛ መነሻ እዚህ እናዘጋጅና ለማህበረሰቡ አገልግሎት በዚህ መልክ አገልግሎት እንዲሰጥ ይደረጋል።
በሲዳማ ክልል ቦርቻ ወረዳ ነዋሪ የሆኑት አርሶ አደር ጴጥሮስ ቦራ በዘርፉ ባለሙያዎች በተደጋጋሚ በሚሰጣቸው የግንዛቤ ስልጠና የተጎዳ መሬታቸውን ማገገሙን ገልጸዋል። መሬት ታክሞ መዳን እንደሚቻል አረጋግጠናል ያሉት አርሶ አደሩ ባለፉት 3 ዓመታት በአካባቢያቸው በተሰራ ስራ ለውጥ መምጣቱን በመግለጽ ጭምር ነው።
ከ3 ዓመት አሁን ስራው ከተጀመረ በኋላ አሁን አራተኛ ዓመት ነው የተገባው መሰለኝ፣ 4 ዓመት ነው መሰለው። አሁን ከዚህ በፊት የሚታየውና ያሁን የሚታየው ብዙ ለውጥ አለው።
ከተመሰረተ 43 ዓመታት እንዳስቆጠረ የሚነገርለት የወንዶ ገነት ደንና ተፈጥሮ ሀብት ኮሌጅ በዘርፉ ከመጀመሪያ እስከ ሶስተኛ ዲግሪ ምሁራንን እያፈራ ያለ ትልቅ ተቋም ነው።